ዛሬ እንግዲህ የዛሬ ወር አካባቢ ስለ እግዚአብሔር ቃል አካፍያችሁ ነበር እዚህ ቦታ ላይ። ያንን ሀሳብ ዛሬ እንደገና የሚቀጥለውም ሳምንት ጌታ ቢረዳኝ እንትን እላለሁ፣ አካፍላችኋለሁኝ። ስለ እግዚአብሔር ቃል የተነሳንበት በኢያሱ ምዕራፍ 1 ቁጥር 9 እና እንዲሁም ደግሞ ዮሐንስ ወንጌል ምዕራፍ 17 ቁጥር 14 ላይ ባለ ሐሳብ ነው የተነሳ ነው። ክብር ለጌታ ይሁን። ሰልዬ ስላየው በጣም ደስ ብሎኛል። ማዙዬ እግዚአብሔር ዘመናችሁን ይባርክ። እንደገና እንድንተያይ ስላደረገ በቤቱ ደስ ብሎኛል። እኔ ቃልህን ሰጥቻቸዋለሁ፣ እኔ ከዓለም አይደለሁምና እነርሱም ከዓለም አይደሉም፣ ስለዚህ ዓለም ጠላቻቸው የሚል ቃል ክርስቶስ ኢየሱስ እንዴት ቃሉን እንደሰጠ ለደቀ መዛሙርቶች ያንን ተመልክተናል። እንዲሁም ደግሞ የኢያሱን መጽሐፍ አይተን ለኢያሱ ጌታ ምን እንዳለው በሙሴ በኩል የተሰጠውን ያንን ቃል አድርገው አሰላስለው እንደገናም ደግሞ ተናገረው በሚል ባለፈው ጊዜ ተነጋግረናል። እንዴት ብለን ነው የጌታን ቃል በዚህ ምድር ላይ ስንኖር እግዚአብሔር ከሰጠን ስጦታዎች ወይንም ደግሞ በምድር ላይ እንድንመላለስ እግዚአብሔር ከሰጠን ነገሮች መካከል አንደኛው ቃሉ ነው ብለናል። ባለፈው ስንነጋገር ማለት ነው። ለምንድን ነው ቢንያም ይሄንን ቃል ወይንም ደግሞ ለማስተማር ይሄንን ስለ እግዚአብሔር ቃል የተነሳሳህበት ብላችሁ ከጠያቃችሁኝ ባለፈው እንዳልኳችሁ ነው። ወደ ኋላ አልሄድም። ይህ ዓመት ከገባ ጀምሮ እያንዳንዳችን እንደ ቤተሰብ እንደ ቤተ ክርስቲያን በሕይወታችን ላይ ግዴታ ሰልጥኖ መቆየት ያለበት እንዲሁም ደግሞ እንዲያወጣንና እንዲያገባን እኔ በግሌ ከምፈልገው ነገር መካከል አንደኛው የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። እስቲ የእግዚአብሔር ቃል በሉ። እግዚአብሔር የተመሰገነ ይሁን። ዴቪ ይሄ ነገር እንዴት ነው? በዚህ በቆላስያስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቃል በሙላት ይኑርባችሁ ይላል። የእግዚአብሔር ቃል በሙላት ይኑርባችሁ ይላል። እንግዲህ ተመልከቱ፣ ጌታችን ኢየሱስ ክርስቶስ በነበረበት ጊዜ የእግዚአብሔር ቃል ይነገር ነበር። ኢየሱስ ክርስቶስ ካረገ በኋላ ደግሞ ደቀ መዛሙርቶችም እየወጡ ቃሉን ያገለግሉ ነበረ። ከዛ በኋላ የቤተ ክርስቲያን ታሪክን ስንመለከት አንዳንድ ሐሳቦችን share ላድርጋችሁ። የቤተ ክርስቲያን ታሪክ ጌታችን ኢየሱስ ክርስቶስ ካረገበት በኋላ ካረገበት ጊዜ ጀምሮ ደቀ መዛሙርቶቹ እስከ መቶኛው ከክርስቶስ ኢየሱስ ሞት ወይንም ደግሞ ልደት በኋላ እስከ መቶኛው ጊዜ ድረስ ዓመተ ምሕረት ድረስ እስከ ከመቶኛው እስከ 325 AD ድረስ የጨለማ ዘመን የሚባል ጊዜ ነው ያለው። ያ ማለት በመቶኛው ኢየሱስ ክርስቶስ በተወለደ የመቶኛው ዓመት ላይ ዮሐንስ ራእይ የተጻፈበት እንደገናም ደግሞ ዮሐንስ ራእይ የሞተበት ዓመት ነው ብለው የመጽሐፍ ቅዱስ አዋቂዎች ይናገራሉ። ከመቶኛው እስከ 325 ድረስ የጨለማ ዘመን የሚባል ዘመን ነው ያለው። ይሄ የጨለማ ዘመን ማለት ምንድን ነው? በሮም አገዛዙ ውስጥ አንዳንድ ሰዎች ከጣሊያን የመጣችሁ ወይም ሮምን የጎበኛችሁ ሰዎች ካላችሁ ሮም ውስጥ አንድ ትልቅ ስቴዲየም አለ። ግማሹ ያው የወደቀ ማለት ነው። በጊዜው ግን በዛ በሮም አገዛዝ አማኞች በጌታችን በኢየሱስ ክርስቶስ ያመኑ ሰዎች በጊዜው የነበሩ ነገስታቶች እዛ ስቴዲየሙ ውስጥ አስገብተው ከነብር እንደገናም ደግሞ ከአንበሳ ጋር እንዲጣሉ ያደርጓቸዋል። ኃይለኛ የጨለማ ዘመን ነው። ከ100 AD እስከ 325 AD ድረስ የጨለማ ዓመት ነው የሚባለው። አንዳንድ movie ዎችም በዚህ አቅጣጫ ላይ ተሰርተዋል።
ሕፃናቶች እንደገናም ደግሞ በክርስቶስ ኢየሱስ ያመኑትን ሁሉ ያስገቧቸውና ወደ 50፣ ወደ 20፣ ወደ 30 የሚሆኑ ነብሮችንና አንበሶችን ይለቁባቸዋል። ስለዚህ በዛ ጊዜ ያው እንደምታውቁት ነው፣ ሰው ከአንበሳ ጋር መጣላት ስለማይችል ኃይለኛ የሆነ ስደት ነበር። የቤተ ክርስቲያን ታሪክ ከዮሐንስ ራእይ ጀምሮ እስከ 325 ድረስ የጨለማ ዓመት በመባል ይታወቃል። በሁለተኛ ደረጃ ደግሞ ከ325 እስከ 590 ድረስ ክርስቲያኖች እውቅና ያገኙበት ዘመን ይባላል። ይሄም ደግሞ ኮንስታንቲኖስ የሚባል አንድ የሮም አገዛዝ ወይም ንጉሥ በተነሳበት ጊዜ እግዚአብሔር ራእይ ይሰጠውና በዛ ዘመን አንድ ነገር happen ያደርጋል። እሱም ምንድነው? ሲሰደዱ የነበሩ አማኞች ከዚህ በኋላ መሰደድ የለባቸውም ብሎ ያውጃል። እሱም ራሱ ክርስቲያን ሆኖ እነሱንም ደግሞ ከስደት እንዳወጣ ታሪክ ይናገራል። የሚቀጥለው የቤተ ክርስቲያን ዘመን ሶስተኛው ከ590 እስከ 1517 ድረስ የካቶሊክ ቤተ ክርስቲያን የተመሰረተችበት ዘመን ነው። እንዳልኳችሁ ሐዋርያቶች ወንጌልን ሰብከው ከሄዱ በኋላ ለብዙ ዓመታት የጨለማ ዘመን ነበር። ከዛ በኋላ ደግሞ ኮንስታንቲኖስ የሚባል ንጉሥ እስከሚመጣበት ጊዜ ጨለማ ነበር። እሱ ከመጣ በኋላ ደግሞ የካቶሊክ ቤተ ክርስቲያን ተመሰረተች። የመጀመሪያው የተመሰረተችው ቤተ ክርስቲያን ከክርስቶስ ኢየሱስ ሐዋርያቶቹ ከሰበኩ በኋላ የካቶሊክ ቤተ ክርስቲያን ናት። በአራተኛ ደረጃ በ1054 የኦርቶዶክስ እምነት ከካቶሊክ በወጡ አንዳንድ አማኞች ተመሰረተች። የኦርቶዶክስ እምነት የመጀመሪያዋ እምነት የካቶሊክ ቤተ ክርስቲያን ናት። የመጀመሪያዋ ቤተ ክርስቲያን በ1054 ደግሞ በመካከላቸው መስማማት ስላልነበረ ግማሾቹ ወጡ። ወዴት ሄዱ? ግማሹ ኦርቶዶክስ፣ በዚህኛው በኩል ደግሞ ካቶሊኮች ቀጠሉ። ይሄ በሆነበት ጊዜ በ711 አንድ ነገር happen አደረገ። ይህ የሚሆነው በሮም አገዛዝ ውስጥ ስለነበር ወደ አረብ አገር ደግሞ እስልምና ተጀመረ። እስልምና የተጀመረው በ711 ነው። በአምስተኛ ደረጃ በ517፣ ከ517 እስከ 1648 ድረስ የፕሮቴስታንት ንቅናቄ ተጀመረ። በዚህ ውስጥ ማርቲን ሉተር የሚባል፣ እንደገና ደግሞ ጆን የሚባል፣ ጆን ካልቪን የሚባሉ በጣም በዚህ በእምነት ብቻ፣ በጸጋ ብቻ ሰው የሚድነው በዛ ነው ብለው እነሱ ደግሞ ከካቶሊክ እንደገና ወጡ። የመጀመሪያ ኦርቶዶክስ በዛ በኩል ወጣች። የሚቀጥለው ደግሞ የፕሮቴስታንት ወይንም ደግሞ እነ ማርቲን በዚህኛው ወጡ። የወጡበት ምክንያቱ ምንድን ነው? በጊዜው የካቶሊክ ቤተ ክርስቲያን አንድ ሰው የዘላለምን ሕይወት ለማግኘት ማድረግ ካለበት ነገሮች መካከል አንደኛው ገንዘብ ይዞ መምጣት አለበት ይሉ ነበረ። ከዛ ባሻገር የካቶሊክ ቤተ ክርስቲያን ፖፕ፣ ይሄ አሁን እስካሁን ድረስ ታውቃላችሁ፣ የካቶሊክ ቤተ ክርስቲያን የመጀመሪያው የእምነታቸው ከክርስቶስ በታች ያው በፖፑ ያምናሉ። አንዳንድ ቦታ ላይ ሄዳችሁ ፖፑ በሚወጡበት ጊዜ የአገር ሕዝብ ነው የሚሰበሰበው። እንደገና በከተማ በሚያልፉበት ጊዜ ፖፑ፣ አንዳንዶች እንደውም slain ሲያደርጉ አይቻለሁ፣ በቪዲዮ ማለት ነው። ያለቅሳሉ። እሳቸውን ለመጨበጥ እንደ አምላክ ነው የሚታዩት። በጊዜው እንደዚህ አይነት ነገር ፖፖች ስለነበሩ እነኚህ ሰዎች በገንዘብ የዘላለም ሕይወት እንደማይገኝ እንዲሁም ደግሞ መጽሐፍ ቅዱስ እግዚአብሔር አምላክ ብቻ የበላይ እንደሆነ ያጠኑ እነኚህ እነ ማርቲን ሉተር አንድ ነገር ይዘው ወጡ። አምስት ነገሮችን ቶሎ ቶሎ ብዬ ላሳያችሁና እንደገና እመለሳለሁ። እነሱ በተነሱበት ጊዜ አንዳንዶቻችሁ ልታውቁት ትችላላችሁ። The five solas የሚባል ነገር ይዘው መጡ። በአማርኛ አምስቱ ብቻዎች፣ ሶላ ማለት በግሪከኛ ብቻ ማለት ነው። ስለዚህ ይዘውት ሲመጡ የመጡት ነገር የመጀመሪያው ነገር ምንድን ነው? መጽሐፍ ቅዱስ ብቻ አሉ። አያችሁ፣ የካቶሊክ ቤተ ክርስቲያን በፊት ሲያመልኩ ወይንም ደግሞ የሚደነገገው አንዳንድ ነገሮች ብዙ መጽሐፎች ነበራት። እነኚህኛዎቹ ሰዎች ደግሞ እየጸለዩ ይሄ ነገር በእርግጥ ትክክል ነው ብለው ሲሉ መጽሐፍ ቅዱሳቸውን በሚያጠኑበት ጊዜ ለእምነታችን መመሪያ አንድ ብቻ ነው ብለው የመጀመሪያ የደነገጉት ነገር ምንድን ነው መሰላችሁ? መጽሐፍ ቅዱስ ብቻ ነው። የሁለተኛው እነ ማርቲን በወጡበት ጊዜ ይዘው የወጡት እምነት ምንድን ነው? ወይም መርህ ምንድን ነበረ? ኢየሱስ ብቻ አሉ። የሁለተኛው ለምን በጊዜው የካቶሊክ ቤተ ክርስቲያን እንዳልኳችሁ ሰማዕታት specially ጴጥሮስን እንዲሁም ደግሞ የጌታችን የኢየሱስ ክርስቶስ እናት የሆነችውን ማርያምን በጣም ትልቅ ስፍራ ይሰጡ ስለነበረ እነኚህኛዎቹ ደግሞ መጽሐፍ ቅዱሳቸውን በሚያነቡበት ጊዜ ያንን ነገር ያጡታል። ሲያጡት ምን ብለው ተነሱ? ኢየሱስ ብቻ አሉ። እስቲ አሜን በሉ ለዚህ ኢየሱስ ብቻ። እነኚህ ሰዎች የሰሩት ስራ ወገኖቼ ቀላል ስራ እንዳይመስላችሁ፣ በ16ኛው ክፍለ ዘመን ማለት ነው። በሶስተኛ ደረጃ ይዘውት የወጡት ነገር ከካቶሊክ ምንድን ነው መሰላችሁ? በጸጋ ብቻ፣ በጸጋ ብቻ። በአራተኛ ደረጃ በእምነት ብቻ። ክብር ለጌታ ይሁን። ይሄ በእምነት ብቻ አንድ የማርቲን ሉተር በወጣበት ጊዜ አንድ የተጻፈ የእሱን መጽሐፍ ሳነብ ማርቲን ሉተር ይህን በእምነት ብቻ የሚለውን መጽሐፍ ከየት ነው መገለጡን ያገኘው ይላል። ያ መጽሐፍ ከየት ነው መሰላችሁ? ከገላትያ መጽሐፍ ላይ ነው የተገለጠለት። የገላትያ መጽሐፍ ቁጭ ብሎ በሚያነብበት ጊዜ አንድ ነገር ተገለጠለት። እሱ ምንድን ነው? በክርስቶስ ኢየሱስ ብቻ፣ በእምነት ብቻ። ሰው የሚድነው ስራ በመስራት ሳይሆን፣ ገንዘብ በመስጠት ሳይሆን፣ ነገር ግን በማን ነው? በእምነት ብቻ። ክብር ለጌታ ይሁን። በመጨረሻ የተገለጠላቸው ነገር ምንድን ነው መሰላችሁ? ክብር ለእግዚአብሔር ብቻ። አሜን በሉ እስቲ። ክብር ለማን? ለእግዚአብሔር ብቻ። ለምን በጊዜው ለነገስታቶች በጣም የራሳቸውን ክብር ስለሚፈልጉ ምንም እንኳ ለክርስቲያኖች በትክክለኛ መንገድ እንዲያመልኩ ጊዜም ስፍራም ቢሰጧቸውም ክብር ይፈልጉ ነበረ። ክብር ይፈልጉ ነበር። ከዛ ባሻገር ከላይ ያሉት ፖፖች ክብር ይፈልጉ ነበር። እነ ማርቲን ግን ይሄ ሲገለጥላቸው የመጨረሻ የተገለጠላቸው ክብር ለማን? ለእግዚአብሔር ብቻ። እስቲ ክብር በሉ፣ ለእግዚአብሔር ብቻ። ክብር ለጌታ ይሁን። ለማንም አይሰጥም ክብር ብለው ተነሱ። እነኚህ ሰዎች ይህንን ይዘው ነው የተነሱት። ከዛ በኋላ የቤተ ክርስቲያን ታሪክ ስትመለከቱ ከዛ በኋላ የቤተ ክርስቲያን ታሪክ ከ1517 እስከ 1648 ድረስ የፕሮቴስታንቱ movement ከካቶሊክ ወጣ። ከዛ በኋላ ከ1648 አሁን እስካለንበት ጊዜ ድረስ ደግሞ ይሄ የመገለጥ አሁን ብዙ ነገር ሰፍቷል። ሰዎች በራሳቸው ያው የሚፈልጉትን ነገር አንድ ሰው ተገለጠልኝ ብሎ የሆነ ነገር ማድረግ ይችላል። የመገለጥ ዘመን ይባላል። እስካሁን እስካለንበት ድረስ ማለት ነው። ወደ ኋላ ሄደን ግን የቤተ ክርስቲያንን ታሪክ በምናጠናበት ጊዜ የውላችሁ ይሄ ለጀነራል እውቀት ነው የምናገረው፣ ከየት ወዴት መጣን የሚለውን ነገር እንድታውቁት ማለት ነው። አብዛኛዎቹ ቤተ ክርስቲያኖች አሁን ይሄ denomination የሚባለው ነገር ሁሉ የወጣው ከካቶሊክ ቤተ ክርስቲያን፣ ከካቶሊክ ቤተ ክርስቲያን ጠቅላላ ማለት ነው። በቀኝ በኩል እንደምታውቁት የኦርቶዶክስ ቤተ ክርስቲያን ተገንጥላ ስትወጣ፣ በዚህኛው በኩል ደግሞ በየዘመናቱ የሉትራን ቤተ ክርስቲያን፣ የካልቪኒስት ቤተ ክርስቲያን፣ የባፕቲስት ቤተ ክርስቲያን የሜቶዲስት ቤተ ክርስቲያን፣ የፕሮቴስታንት ቤተ ክርስቲያን፣ የፔንቴኮስታል ቤተ ክርስቲያን፣ እነኚህ ሁሉ የመጡት ከዛ ነው የመጡት። ከዛ ነው የመጡት። ተከፋፍሎ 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 አንዱ አንዱን እየወለደ፣ አንዱ አንዱን እየወለደ፣ እነ ሉተር በተነሱበት ጊዜ በእምነት ብቻ ብለው ተነሱ። ከነሱ በኋላ የተነሱት ደግሞ እነሱ በእምነት ብቻ የምትለዋ ነገር ነው የተገለጠላቸው። ከነሱ የወጡት ደግሞ ለካ የመንፈስ ቅዱስ ነገር ደግሞ አለ ብለው ደግሞ የመንፈስ ቅዱስ ነገር ሲገለጥላቸው ፔንቴኮስታል ብለው ደግሞ ወጡ። በዛ አይነት መንገድ ነው ቤተ ክርስቲያን አንዱ ከአንዱ እየወጣ እዚህ የደረስንበት ማለት ነው። አሁን ለምንድን ነው ቢንያም ይህንን ሁሉ የምትነግረን ልትሉ ትችላላችሁ። አንደኛ እንድታውቁት ማወቅ ጥሩ ነው። በሁለተኛ ደረጃ ግን እነኚህ ሰዎች ሲወጡ የመጀመሪያ ያሉት ነገር ምንድን ነው ካላችሁ፣ መጽሐፍ ቅዱስ እስቲ ብቻ በሉ፣ ብቻ። ሃሌሉያ! መጽሐፍ ቅዱስ ብቻ። ክብር ለጌታ ይሁን። ስለዚህም መጽሐፍ ቅዱስ ብቻ እየተሰበከ ሰው ከመጽሐፍ ቅዱስ ጋር ተጣብቆ ለዘመናት ኖረ። አሁን የደረስንበት ቦታ ተደረሰ ማለት ነው። በፊት ግን መጽሐፍ ቅዱስ ተደብቆ መጽሐፍ ቅዱስን የሚያነባው አንድ ሰው ነው፣ ሌላው አያውቅም። ፑልፒቱ የሚሰጠው ሰው ይሰብካል፣ ያነባል። መሬት ላይ ያለው ግን መጽሐፉ የለው። ስለዚህ ከላይ በሚመጣው ነው የሚመራው። እነኚህ ሰዎች በተነሱበት ጊዜ ግን ነው ከላይ በሚመጣ ብቻ ሳይሆን ነገር ግን አንተም አንቺም ሁላችንም መጽሐፍ ቅዱስን ማንበብ አለብን ብለው ተነሱ። ክብር ለጌታ ይሁን። ማንበብ አለብን ብለው ተነሱ። ይህንን ተሐድሶ ይዘው ሲመጡ እነኚህ ሰዎች ይዘውት የመጡት የእግዚአብሔር ቃል በሙላት ይኑርባችሁ ተብሎ የተጻፈው ቃል የነ ጳውሎስ፣ የነ ጴጥሮስ፣ የነ ዮሐንስ የጻፉት ያ ቃል ይፈጸም ዘንድ እግዚአብሔር እነ ማርቲንን ተጠቀመባቸው። ክብር ለጌታ ይሁን። አሁን ተመልከቱ፣ ወደዚህ ወዳለንበት ዘመን ደግሞ እንምጣ። ያለንበት ዘመን ደግሞ ስንመጣ እኔ በራሴ የራሴን ግምገማ ነው የምነግራችሁ። ተመልሶ በፊት የነበረበት ቦታ ላይ የመጣን ይመስለኛል። ያም ማለት ምንድን ነው? አንድ ሰው ቃሉን አውጥቶ እዚህ ሊሰብክ ይችላል፣ ኢትዮጵያ ሊሰብክ ይችላል፣ በዩቲዩብ ሊሰብክ ይችላል። ብዙዎቻችን ሰሚ ነን እንጂ አጥኚዎች ወይንም ደግሞ ቁጭ ብለን የጌታን ቃል ምንድን ነው የሚለው ብለን እንደ ቤሪያ ሰዎች የምናሰላስል ከዛ ወጥተናል። ይቅርታ አድርጉልኝ። ስለዚህም የምንቀበላቸው ትምህርቶች ከመድረክ ላይ ሰውየው ከተናገረ፣ ፓስተሩ ወይ ነብዩ ከተናገረ እሱ ይበቃኛል ብለን መጽሐፍ ቅዱሳችንን ዘግተን ቁጭ አድርገነዋል። ቁጭ አድርገነዋል። ይህ ዓመት ከገባ በኋላ እግዚአብሔር በልቡ ውስጥ ምን አስቀምጧል ቢንያም ካላችሁ፣ የእግዚአብሔር ቃል ይከፈት፣ የእግዚአብሔር ቃል ይጠና፣ የእግዚአብሔር ቃል ይነበብ፣ የእግዚአብሔር ቃል የሚሰራ በሁለትም በኩል የተሳለ ሰይፍ ነው ይላል። መንፈስንና ጅማትን ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ሐሳብ ይመረምራል ይላል። ክብር ለጌታ ይሁን። ሲከፈት ኢየሱስ ወደ ምኩራብ ገብቶ ይላል ማንም ያላነበበውን ያንን መጽሐፍ ተረተረው ይላል። ሃሌሉያ! ተረተረው። ለዘመናት ማንም አልከፈተውም ነበር ያንን መጽሐፍ፣ ያንን ቆዳ። ወደ ምኩራብ መጥቶ ልክ ሲቆም የተጠቀለለውን መጽሐፍ ሰጡት ይላል። ተጠቅልሏል። ለዘመናት አቧራ ሁሉ ያለው ነው የሚመስለኝ። ኢየሱስ ክርስቶስም ያንን መጽሐፍ ወስዶ ተረተረው። ሲተረትረው ያገኘው ምን እንደሆነ ታውቃላችሁ? የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ እግዚአብሔር ቀብቶኛል። ሲተረተር ለካ የሚወጣው ፈውስ ነው። ውይ ሃሌሉያ! ሲተረተር የእግዚአብሔር ቃል ፈውስ ነው።
እስቲ ፈውስ በሉ። ፈውስ የሚሰራ ማን ሲተረትረው? ፓስተሩ ብቻ አይደለም። አንቺ፣ አንተ፣ አንተ ተርትረው ተሰጥቶናል፣ ተሰጥቶናል። ለዚህ ነው ወደ እግዚአብሔር ቃል እንመለስ። በምን አይነት መንገድ እንመለስ? ባለፈው ጊዜ ተናግሬያለሁኝ። ለኢያሱ ምንድን ነው ያለው? በሙሴ በኩል የተሰጠህን ያንን መጽሐፍ አሰላስለው፣ አንብበው፣ እንደገናም ደግሞ ምን በለው? ተናገር። እግዚአብሔር የተመሰገነ ይሁን። አሰላስለው፣ አሰላስለው፣ meditate አድርገው። በምን አይነት መንገድ meditate ላድርገው? ባለፈው እንደነገርኳችሁ የመጀመሪያው ነገር የእግዚአብሔር ቃል ሙላት በሕይወታችን እንዲመጣ የመጀመሪያው ማድረግ ያለብን ነገር ልንገራችሁ። መጽሐፍ ቅዱስ ይኑረን። በጣም basic ነገር ነው የምነግራችሁ። ለምን እንደው ታውቃላችሁ? ብዙዎቻችሁ church ስንመጣ መጽሐፍ ቅዱስ የለንም። እስቲ መጽሐፍ ቅዱስ ያላችሁ church ስትመጡ መጽሐፍ የምታመጡ በጣም የተወሰናችሁ ናችሁ። ቤት ውስጥ የተከመረው መጽሐፍ አይደለም የምላችሁ፣ የራሳችሁ መጽሐፍ ቅዱስ የምታሰምሩበት፣ የምታቀልሙበት፣ ይቺ የኔ መጽሐፍ ቅዱስ ናት ብላችሁ የምትሏት ያ መጽሐፍ ቅዱስ ከሌለን እንዴት ልናነብ እንችላለን? እኔ ያው የምንኖረው በሚዲያ ዘመን ነው። በስልካችን ላይ እጠቀማለሁ እኔ። ነገር ግን አንድ ነገር ልንገራችሁ። አንድ ሰው ምን አለኝ? አራተኛ መጽሐፍ ቅዱሴን ጨርሼ ወደ አምስተኛው ሄድኩኝ አለ። ለምን? ሲያነብ ሲያረጅ ሲያስቀምጥ፣ ሲያነብ ሲያረጅ ሲያስቀምጥ፣ ሲያነብ ሲያረጅ ሲያስቀምጥ። እኛ ልንለወጥ ዘመኑ ሊለወጥ ይችላል እንጂ የእግዚአብሔር ቃል አይለወጥም። አንዳንዶቻችን የዛሬ ስንት ዓመት መጽሐፍ ቅዱስና notebook ይዘን ያኔ ኬንያ፣ ያኔ ግሪክ፣ ያኔ ኢትዮጵያ፣ ምንድን ነው የተለወጠው ነገር? የተለወጠ ነገር አለ እንዴ? ኢየሱስ ትላንትናም ዛሬም እስከ ለዘላለምም ያው ነው ነው የሚለው። ስለዚህ አንሱ፣ ቃሉ መነሳት አለበት። ምን አያደክም? ይችን የምታክል ስንት ናት? እንደ በግራም እንኳን እንትን ቢል። የመጀመሪያው ነገር የእግዚአብሔር ቃል በሙላት እንዲኖርብን መጽሐፍ ቅዱስ የራሳችን ይኑረን፣ ይኑረን ወገኖቼ፣ ይኑረን። መጽሐፍ ቅዱስ በሚኖረን ጊዜ ለኢያሱ ምንድን ነው ያለው? በሙሴ የተሰጠህን ያንን ቃል አሰላስል። ከማሰላሰሉ በፊት ደግሞ አድርግ ይላል። የሚደረግ ነገር በመጀመሪያ መነበብ አለበት፣ መነበብ አለበት። እንዴት ብለን እናንብብ? ከዘፍጥረት እስከ ራእይ ድረስ። ባለፈው ነግሬያችኋለሁ። መጽሐፍ ቅዱስን ስናነብ ባለፈው ስናገር ትዝ የሚላችሁ ብሉይ ኪዳን በስንት ይከፈላል ብያለሁ? በአራት ይከፈላል ብያለሁ። የመጀመሪያው የሕግ መጽሐፍ፣ የሁለተኛው የታሪክ መጽሐፍ፣ ሶስተኛው የትንቢት አይደለም፣ የሶስተኛው የመዝሙር መጽሐፍ፣ አራተኛው ደግሞ የትንቢት መጽሐፍ ይባላል። አይደለም? የመጀመሪያዎቹ አራቶቹ የሕግ መጽሐፍቶች ናቸው። እነኛ ደግሞ እነማን ናቸው? ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቁና ዘዳግም። የሚቀጥሉት 13 መጽሐፎች ደግሞ የምን መጽሐፎች ናቸው? የታሪክ መጽሐፎች ናቸው። ኢያሱ፣ ሩት፣ አንደኛ ሳሙኤል፣ ሁለተኛ ሳሙኤል፣ አንደኛ ነገሥት፣ ሁለተኛ ነገሥት፣ አንደኛ ዜና፣ ሁለተኛ ዜና፣ እዝራ፣ ነህምያ፣ አስቴር እና ኢዮብ አይደለም? የሚቀጥሉት ደግሞ አምስት መጽሐፍቶች የመዝሙር መጽሐፎች ናቸው ይባላል። መዝሙር ብሎ ሲል ያው እኛ እንድናጠናውና እንዲገባን ነው ያስቀመጡልን። መዝሙረ ዳዊት አለ፣ ምሳሌ አለ፣ መክብብ አለ፣ መኃልየ መኃልይ አለ። ሰቆቃወ ኤርምያስ ደግሞ ከሰቆቃወ ኤርምያስ ከዛ አምጥታችሁ እዚህ ስታደርጉት አምስት ይሆናል ማለት ነው። ሶስተኛው። አራተኛው የብሉይ ኪዳን መጽሐፍ ምንድን ነው? የትንቢት መጽሐፍ። የትንቢት መጽሐፍ በሁለት ይከፈላል ብለናል። የመጀመሪያዎቹ አራቶቹ ዋና ተንባዮች የሚባሉ አሉ። 12ቱ ደግሞ ደቂቀ ነቢያቶች የሚባሉ አሉ። የመጀመሪያዎቹ አራቶቹ እነማን ናቸው? ኢሳይያስ በሉልኝ እስኪ፣ ኤርሚያስ፣ ሕዝቅኤል፣ እሺ የመጨረሻው ዳንኤል። እነኚህ ዋነኛ ተንባዮች የሚባሉ ናቸው። 12ቱ ተንባዮች እነሱ ደግሞ በአራት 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 ትከፍሉታላችሁ። የመጀመሪያዎቹ ሆሴ፣ ኢዩኤል፣ ከዛ በኋላ አሞጽና አብድዩ ናቸው። የሁለተኛዎቹ ደግሞ ዮናስ፣ ሚኪያስ፣ ናሆምና ዕንባቆም ናቸው። የሶስተኛዎቹ ደግሞ ሶፎንያስ፣ ሐጌ፣ ዘካርያስና ሚልኪያስ ናቸው። እነኚህ አራት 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 ያሉት ከነኚህ ከዋና ተንባዮች ከሚባሉት የሚያንሱ ተንባዮች ናቸው? አይደሉም። ነገር ግን የነኚህኛዎቹ volume ኡ ትልቅ ስለሆነ ዋና ተንባዮች ተባሉ። አሁን ይህንን ነገር በጣም ቀላል፣ ብሉይ ኪዳንም በምናጠናበት ጊዜ መጀመሪያ ነገር አእምሯችሁ ውስጥ እንዲገባ የሚያስፈልገው ብሉይ ኪዳን በአራት ይከፈላል። አሜን። ወደ አዲስ ኪዳን እንምጣ። አዲስ ኪዳን በስንት ይከፈላል ብያለሁ? በሉልኝ። እሺ፣ የመጀመሪያው የወንጌል፣ የሁለተኛው ሐዋርያት ሥራ የታሪክ ይሉታል። የሚቀጥለው የመልእክቶች የጳውሎስ መልእክት አለ። እንደገና ደግሞ ሌሎች፣ ጌታ ይባረክ። ባለፈው choir ሄጄ እንትን ስላልኩኝ ክብር ለጌታ ይሁን። የመጨረሻው ደግሞ የምንድን ነው? ዮሐንስ ራእይ። ወንጌልን እስቲ እንበለው። ይሄ በጣም የውላችሁ አስፈላጊ የሆነ ነገር ነው። ብዙ ችግር የተፈጠረብን ዘንድሮ class ዘለን ስለመጣን ነው። የሆነ ቦታ ላይ ዘለናል። የሆነ ቦታ ላይ ዘለናል። እኔ የማየው እሱ ነው። በኃይለኛ በ fire ምናምን ምናምን ሰዎች ይላሉ፣ ቁጭ ብላችሁ ስታናግሩ የለም። ስለዚህ ቁጭ ብለን ነው መማር ያለብን። የእግዚአብሔር ቃል፣ ቃሉ አስፈላጊ ነው። አዲስ ኪዳን ወንጌልን ቶሎ ቢል ብሎ የሚነግረኝ ወደዚህ አካባቢ አይሰራም። እግዚአብሔር ይመስገን። ከዛ የሚቀጥለው ሐዋርያት ሥራ አይደለም። ከዛ የሚቀጥለውስ? እሺ፣ ሮሜ፣ አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ፣ ገላትያ፣ ኤፌሶን፣ ፊልጵስዩስ። እሺ፣ ከዛ okay፣ ከተሰሎንቄ በኋላ ማን ነው? አዎ፣ አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ፣ ከዛ በኋላ ቲቶ፣ ፊሊሞና፣ ዕብራውያን። እነኚህ የጳውሎስ መልእክቶች የሚባሉ ናቸው። ያው የዕብራውያን መልእክት ጳውሎስ ጽፎታል ተብሎ ስለሚባል ወደዚህ ልንከተው እንችላለን። ከዛ በኋላ ያሉት ደግሞ ሌሎቹ ሐዋርያቶች የጻፏቸው ናቸው። የመጀመሪያው ማን ነው? አይደለም፣ ያዕቆብ። ከዛስ በኋላ አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ፣ የሚቀጥለው ደግሞ የዮሐንስ ነው። አንድ፣ ሁለት፣ ሶስት ዮሐንስ፣ የመጨረሻው ይሁዳ፣ የመጨረሻው ደግሞ ዮሐንስ ራእይ። ስለዚህ ብሉይ ኪዳን በአራት ይከፈላል፣ አዲስ ኪዳን በአራት ይከፈላል። ቢንያም ለምንድን ነው እንደዚህ በቃል እንድናጠና የምትፈልገው ካላችሁ ግዴታ ስለሆነ ነው። ባለፈው ተናግሬያለሁ። Social security ውን የማያውቅ አለ እዚህ? የለም፣ የለም። የቤት ቁጥሩን የማያውቅ አለ? የለም። ይሄ እኮ ወገኖቼ ከ social security በላይ፣ ክብር ለጌታ ይሁን። ከ social security በላይ ወደፊት የሚቀጥሉ ሳምንታቶች አንዳንድ ነገሮች ገባ ብለን እንመለከታለን። አማኞች ማወቅ ያለባቸው ጥቅሶች፣ በቃላችን የምናውቃቸው ጥቅሶች፣ ለወንጌል በምንወጣበት ጊዜ ከሰዎች ጋር፣ ምንም ከማያምኑ ሰዎች ጋር ቁጭ ብለን እስቲ ስለ ጌታ ስንመሰክር ጥቅሶች እናውቃለን ወይ ወገኖቼ? ዮሐንስ 3:16፣ ዮሐንስ 1:11፣ ጌታችን ኢየሱስ ክርስቶስ እኔ ሕይወት፣ እውነት፣ መንገድ ነኝ ብሎ ያለው ቃል የት ነው የተጻፈው? የእሱ ዳግም ምጽአት የተጻፈበት ቃል የት ነው የተጻፈው? ኢየሱስ ክርስቶስ እንደሚያማልድ፣ ለእኛ እንደሚማልድ የተጻፈበት ቦታ የት ነው? ሰዎች መጥተው ስለ ክርስቶስ ኢየሱስ እስቲ ንገሩኝ በሚሉን ጊዜ ቃሉ ከሌለ ከየትም ልናመጣው አንችልም። እስቲ እንጸልይ ብላችሁ የምታመልጡት ነገር አይደለም። ነገር ግን የእግዚአብሔር ቃል በሙላት ይኑርባችሁ እንዳል እነኚህም ደግሞ አባቶች የእግዚአብሔር ቃል ብቻ እንዳሉ ዛሬ የተከደነውን የጌታን ቃል እንከፍተዋለን። ክብር ለጌታ ይሁን። እንከፍተዋለን። የመጀመሪያው ምን ብያለሁኝ? መጽሐፍ ቅዱስ ይኖራል። እንደዚህ አይነት መጽሐፍ ቅዱስ ሊኖራችሁ ይችላል። እዚህ ላይ ስታገቡ የተሰጣችሁ የመጀመሪያው ወይንም ደግሞ ለሆነ appreciation የተሰጣችሁ ያቺ የእናንተ መጽሐፍ ቅዱስ ትሁን። ያቺ አሁን ይህንን ስነግራችሁ በ iPad ወይንም ደግሞ በእንትን የጌታ ቃል አይነበብም እያልኳችሁ አይደለም። ነገር ግን መጽሐፍ ቅዱስ ይሄ hard copy ው አስፈላጊ ነው። አንደኛ መጽሐፍ ቅዱስ ይኖራል። በሁለተኛ ደረጃ ራሳችንን እንፈትሽ። ራሳችንን እንፈትሽ። የምንፈትሸው በምንድን ነው ብላችሁ ካላችሁ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ እንዲህ የሚል ቃል አለ። በሃይማኖት ብትኖሩ ራሳችሁን መርምሩ፣ ፈትሹ። ዛሬ ጊዜ ስለሌለ ነው እንጂ የሚቀጥለው ሳምንት እናደርጋለን። ትንሽ መፈተሻ አዘጋጅቻለሁ። ራሳችንን የምንፈትሽበት ማለት ነው። የእግዚአብሔርን ቃል በምታስቡበት ጊዜ ምን ያህል ነው እውቀት የእግዚአብሔር ቃል? እውቀታችሁ በምን እንደሚለካ ታውቃላችሁ? ከራሴ ተሞክሮ ልንገራችሁ። የእግዚአብሔርን ቃል ባነበባችሁት መጠን ነው የእናንተ እውቀት። ለምሳሌ ሳምንቱን ሙሉ ማታነቡ ከሆነ የእግዚአብሔር ቃል የለም። ከየት ይመጣል? የለም። በሚቀጥለው ሳምንት እናገራለሁኝ። የሰው mind አሁን ባለንበት ዘመን በምንድን ነው የተሞላው የሚለውን ማለት ነው። የእግዚአብሔር ቃል ደግሞ በሚመጣበት ጊዜ ይሄ junk የሆነውን ይሄ ከሚዲያ ከምናምን አይምሯችንን የያዘውን ነገር እንዴት ጠርጎ እንደሚያወጣ አሳያችኋለሁ። የእግዚአብሔርን ቃል እንዳናጠና እንዳናነብ ከሚያደርጉ ነገሮች መካከል ሳምንታቶቻችንን የሚወስዱ ብዙ ነገሮች አሉ። Don't take me wrong። የምትሰሩት ስራ፣ የምትወጡት፣ የምትገቡት፣ አንዳንዶቻችሁ አድራችሁ እንደምትመጡ ይገባኛል። አንዳንዶቻችሁ ሁለት ስራ እንደምትሰሩ ይገባኛል። ያንን ካለመረዳት አይደለም፣ እነግራችኋለሁ። ግን እያንዳንዳችን እግዚአብሔር የሰጠን at least በቀን አንድ ሰዓት ይኖራል የምናርፍበት። በዛን ጊዜ ምን እንሰራለን? ህይወታችን በዚህ ቃል መሞላት አለበት። እግዚአብሔር የተመሰገነ ይሁን። ራሳችንን እንፈትሽ። እችን ነገር ዛሬ እሰጣችኋለሁ። አንድ ነገር promise ግቡልኝ። እቤታችሁ ገብታችሁ ስትሰሩ ይሄንን ስራ፣ ይሄንን የሰጠሁትን ያወጣሁትን ጥያቄ መጽሐፍ ቅዱሳችሁን ዝጉት እና ለብቻችሁ ስሩት። ይሄንን ከባድ ጥያቄ አይደለም፣ በጣም ቀላል ነው። ግን ራሳችሁን እንድታዩና እንድትመረምሩ ያደርጋችኋል። እያንዳንዳችሁ ይህንን ቤት ይዛችሁ ትሄዱና ከዛ በኋላ መጽሐፍ ቅዱሳችሁን ዘግታችሁ ቁጭ ታደርጉትና ይህንን ትሰራላችሁ ማለት ነው። በሚቀጥለው ሳምንት በምንመጣበት ጊዜ በሚቀጥለው ሳምንት በምንመጣበት ጊዜ ዛሬ ቤት ሄዳችሁ ይህንን ጥያቄ ከሰራችሁ በኋላ የሚቀጥለው ሳምንት ይዛችሁ ትመጣላችሁ።